طحني لي قهوة፣ طحني لي قهوة ማለት ቡና ፍጭልኝ ማለት ነው። طحانة حقت قهوة ማለት የቡና ማሽን፣ طحانة حق القهوة የቡና መፍጫ ማሽን ነው። خلاط፣ خلاط ማለት የሚሉት خلاط ማሽኖችን ነው خلاط የሚሏቸው ማለት ነው። የሽንኩርት ሊሆን ይችላል፣ የበሰል አልኩኝ ሽንኩርት፣ የሽንኩርት ሊሆን ይችላል፣ የቲማቲም ሊሆን ይችላል። السلام عليكم ورحمة الله وبركاته። ውድ የተከበራችሁ የተወደዳችሁ የሎቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት ዓለም ዳርቻ ብዝዝት ይበልልኝ። ለዚህ YouTube channel ደግሞ አዲስ የሆናችሁ like እና share subscribe ያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ። እንደዚሁም ደግሞ እንዲሰራላችሁ የምትፈልጉት ነገር ካለ ከታች comment ስር አስቀምጡልኝ። በጥያቄያችሁ መሰረት እሰራለሁ ማለት ነው። አንዲት እህቴ መርፌ ምንድን ነው ብላ ጠየቀችኛለች። ነገር ግን በዛው በ comment ስር መልሼላታለሁ። መርፌ ማለት إبرة ነው። إبرة መርፌ ነው። خياطة ደግሞ ምንድን ነው? እንትን خياطة ሰፊ የሚሰፋ خياطة ይባላል ማለት ነው። خياط خياط ሰፊ ነው። ልብስ ሰፊ خياط ይባላል ማለት ነው። وديلي خياط ካላችሁ ሰፊ ቤት ውሰጅልኝ፣ ሰፊ ጋ ውሰጅልኝ ማለት ነው። وديلي خياط ሰፊ ጋ ውሰጅልኝ። የሆነ ነገር የምትፈልጉት ነገር ወይ ልብስ አጥሯችሁ ምናምን ከሆነ وديلي خياط ማለት ትችላላችሁ። خياط ማለት እንትን ነው። خياط ልብስ ሰፊ ነው እና وديلي خياط ካላችሁ ሰፊ ቤት ውሰጅልኝ እያላችሁ ነው ማለት ነው። እና በዚህ አጋጣሚ ለሁላችሁም እንትን ይሆናል ብዬ ነው። እና ዛሬ ደግሞ ስለ ቤት እቃዎች ያልሰራሻችሁን ስራዎች ያልሰራሻችሁ ያልነገርሽን አሉ ብላችሁኛል። እስኪ ያልነገርኳችሁን ነገር አስቤ በጣም ብዙ ነገራቶችን ሰርቻለሁ ብዬ አስባለሁ። ኢንሻላህ የቀሩ ነገራቶችን ይዤላችሁ መጥቻለሁ። እናንተ ደግሞ አስታውሱኝ፣ የዚህ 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 ብላችሁ ጻፉልኝ፣ ይዤላችሁ እመጣለሁ ማለት ነው ውዶቼ። Like እና share subscribe ማድረጋችሁን እንዳትረሱ ማለት ነው። خلاط የሚባለው ለምሳሌ خلاط ኦች ማሽኖች ናቸው። خلاط ይባላሉ ማለት ነው። خلاط እንግዲህ የጁዝ አለ፣ እንደዚሁም ደግሞ የሽንኩርት አለ። የቲማቲምና የሽንኩርት በአንድ ነው። እሱ خلاط ይባላል። خلاطة حق طماطم፣ خلاطة حق بصل ይባላል ማለት ነው። የሽንኩርት መፍጫ እንደዚሁም ደግሞ የቲማቲም መፍጫ። እዚህ ጋር ምሳሌ ልስጣችሁ። እዚህ ጋር ምሳሌ عصري لي طماطم ይሏችኋል። عصري لي ይላሉ አንዳንድ ቦታ ላይ ማለት ነው። اخلطي لي طماطم ይላሉ። ቲማቲም ፍጭልኝ ይላሉ። አንዳንድ ቦታ ደግሞ عصري لي طماطم ነው የሚሉት። አሁን እኛ እዚህ አካባቢ እዚህ እኔ ባለሁበት ብዛት عصري لي طماطم ነው የሚሉት፣ ቲማቲም ፍጭልኝ ለማለት ማለት ነው። ግን አንዳንዶቹ ደግሞ اخلطي لي طماطم፣ طحني لي ማለት ፍጪ ነው። طحني ፍጪ ነው። ግን ብዛት የሚጠቀሙት اخلطي لي طماطم ወይም ደግሞ عصري لي طماطم ነው የሚሉት ማለት ነው። عصري لي بالخلاط ይሉሻል። عصري لي بالخلاط በማሽኑ ፍጭልኝ ማለት ነው። عصري لي بالخلاط በማሽኑ ፍጭልኝ ማለት ነው። ሌላው ደግሞ خلاط بصل የሽንኩርት፣ افرمي لي بصل بالخلاط፣ افرمي لي بصل بالخلاط ሽንኩርት በማሽን ፍጭልኝ ማለት ነው። افرمي لي بصل بالخلاط። قطعي لي البصل ማለት ሽንኩርት ክተፊልኝ ነው። قطعي لي البصل ሽንኩርት ክተፊልኝ ነው። ግን افرمي لي بالخلاط ከተባልሽ በማሽን ፍጭልኝ ነው። افرمي لي بالخلاط በማሽን ፍጭልኝ ነው። ግን قطعي لي بال شسمه اللهم صل قطعي لي بال شسمه قطاعة፣ قطعي لي بصل ከተባልሽ ግን በ قطاعة በመክተፊያ ክተፊልኝ ነው። قطاعة ማለት መክተፊያ ነው። قطاعة ሽንኩርት መክተፊያ ነው። سكين ያው ተናግሬያለሁ ከዚህ በፊትም፣ ይህን የሚያውቅ የለም። سكين ቢላ ነው። قطعي لي ክተፊልኝ ነው። افرمي لي بالخلاط ከተባልሽ ግን በማሽን ፍጭልኝ እየተባልሽ ነው ማለት ነው። ሌላው طحانة حق قهوة፣ طحانة حق قهوة ማለት የቡና መፍጫ ነው። طحني لي قهوة፣ طحني لي قهوة ከተባልሽ ቡና ፍጭልኝ። طحني لي قهوة ቡና ፍጭልኝ።
ቡና መፍጫ طحانة ይሉታል። طحانة ቡና ቅመማ ቅመሞች ምናምን የሚፈጭበት እሱ طحانة ይባላል ማለት ነው። እና طحني لي قهوة ወይም ደግሞ طحني لي بهارات ከተባልሽ ቅመሞችን ፍጭልኝ እየተባልሽ ነው ማለት ነው። ሌላው ደግሞ قلاية ወይም سخان። قلاية ወይም سخان ማለት እንትን ነው፣ የውሃ ማፍያ ማሽኑ قلاية ወይም ደግሞ سخان ይሉታል። اقلي شغلي لي سخان ከተባልሽ እንትኑ እንትን በይልኝ፣ የውሃ ማፍያውን ክፈችልኝ ነው። شغلي ማለት ክፈች የሆነ ነገር ምን ልበላችሁ በአማርኛ ምንድን ነው የሚባለው? አለ ይጠፋኝ ነው። እና ልኩልያል شغلي لي قلاية ወይም ደግሞ سخان፣ شغلي لي موية سخان ከተባልሽ የውሃ ማፍያውን ለኩሽልኝ፣ ለኩሽልኝ፣ ክፈችልኝ ሳይሆን افتحي ነው፣ ክፈች፣ ለኩሽልኝ ማለት ነው። እና እንደዛ ነው እላችኋለሁኝ። ይሄ በጣም ቀላል ነው። سخان ን قلاية ወይም ደግሞ سخان ይሉታል። እንግዲህ በየቤቱ የተለያየ ነው። እኛ ጋር እንግዲህ سخان ነው የሚለው፣ سخان حق موية ነው የሚባለው። አንዳንድ ቦታ ላይ قلاية የሚባል እንትን ብያለሁ ማለት ነው። እና በየቤቱ ያለው ማወቁ ስለማይከፋ እወቁት ለማለት ያክል ነው። صفاية፣ صفاية ማለት ማጥለሊያ ነው። صفاية እንግዲህ የቡና አለ፣ صفاية የሩዝ አለ። ሩዝ አጥባችሁ የምታጠሉበት እሱ صفاية ይባላል። صفاية حق رز፣ صفي رز፣ صفي رز ከተባልሽ ሩዙን አጥልልልኝ። صفي رز ማለት ሩዙን አጥልልልኝ። እንደዚሁም ደግሞ ምንድን ነው صفي لي قهوة፣ صفي قهوة ከተባልሽ ቡናውን አጥልሊው ማለት ነው። እንደዚሁም ሻይ ሊሆን ይችላል እንግዲህ والله أعلم ብቻ صفاية ማጥለሊያ ነው። صفاية ማጥለሊያ ነው። ሀገራችን የምናጠልበት፣ ሻይ የምናጠልበት፣ የተለያየ ነገር የምናጠልበት صفاية كبير صغير ትልቅና ትንሽ። صفاية كبير ትልቅ ነው። صفاية صغير ትንሽ ነው። ሌላው ደግሞ صينية فرن። صينية فرن በሲሊንደር ውስጥ ስቶቭ ማለት ነው። ይሄ እንትኑ ምንድን ነው ስሙ? አዎ ሲሊንደር ነው አይደል? በሀገራችን ባለው የእሱ ሳህን የባትራ ምናምን ሳህኖቹ صينية ነው የሚባሉት እዚህ ማለት ነው። صينية فرن፣ صينية فرن حطي في الصينية داخل الفرن፣ حطي في الصينية داخل الفرن ከተባልሽ ሳህኑ ላይ አድርገሽ فرن ውስጥ ጨምሪ፣ ወይ ደግሞ ሲሊንደር ውስጥ ተታች ያለው ነው። فرن ማለት ከታች ያለው ነው። بوتاجاز ማለት ደግሞ ከላይ ያለው ፎቁ ነው። بوتاجاز ከላይ ያለው ፎቁ ምግብ የምንሰራበት እሱ بوتاجاز ይባላል። ከታች ያለው ደግሞ فرن ይባላል። فرن ይባላል። شغلي فرن ከተባልሽ فرن ኑን ለኩሺ ማለት ነው። እና እንደዛ ነው እላችኋለሁኝ። عصارة ማለት ሎሚ የሚጨመቅበት አለ አይደለ? ፎቶውን screen ላይ አስቀምጥላችኋለሁ። እሱ عصارة ይባላል። عصارة ይህ ሎሚ የሚጨመቅበት የተለያየ ነገር እንደዚህ ብርቱካን አንዳንድ ጊዜ የሚጨመቅበት እሱ عصارة ይባላል። عصري لي ليمون፣ عصري لي ليمون ከተባልሽ ሎሚ ጭማቂ ላይ እያለች ነው ማለት ነው። عصارة ይባላል። ፎቶውን screen ላይ አስቀምጥላችኋለሁ ማለት ነው። ሌላ የረሳሁትኝ የዘነጋሁትኝ ወይም ደግሞ ያልተናገርኩትኝ ነገር ካለ comment ስር አስታውቁኝ፣ ሰራላችኋለሁ ማለት ነው። የኔ ውዶች፣ የኔ ጀግና እህቶች በርቱ፣ ጠንክሩ። ጀግና እህቶች አላችሁኝ። የምር ነው የምላችሁ። ለበጎ ነው እያንዳንዱ ነገር የምናየው፣ እያንዳንዱ ነገር በእኛ ላይ የሚደርሰው ለበጎ ነው እና ጥንክር ብላችሁ ይሄንን ጊዜ ማሳለፍ አለባችሁ። ጎበዞች መሆን አለባችሁ። እያንዳንዷ ነገር ለኸይር ነው። የእውነቴን ነው የምላችሁ። እያንዳንዱ ነገር የሚሆነው ለኸይር ነው። የእናንተን ጥንካሬ ለመፈተን ነው። ስለዚህ ጠንካራ ሆኖ የማያልፍ ነገር የለም። ሁሉም ነገር ኃላፊ ነው። ሁሉም ነገር ቀሪ ነው። ስለዚህ ጠንካራ ሆናችሁ አላማችሁን አሳክታችሁ በሰላም ለሀገራችሁ አላህ ያብቃችሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ክበሩልኝ። ለምትሰጡ መልካም አስተያየት ከልብ አመሰግናለሁ እህቶቼ። የምሬ ነው የምላችሁ፣ በጣም ነው የምወዳችሁ። ጀግና ሆናችሁ ደግሞ ለዓላማችሁ ጠንካራ ሆናችሁ ነገ እንደምታኮሩኝ፣ ነገ ትልቅ ደረጃ ደርሳችሁ እንደማያችሁ ተስፋ አደርጋለሁኝ።
አልችልም፣ ቋንቋ አልገባኝ አለ ምናምን ምናምን የምትሉ እህቶች እንድታላዝኑ አልፈልግም። ሁለተኛ ማላዝን እንዳልሰማ እውነቴን ነው የምላችሁ። ትችላላችሁ። ለምን ደግሞ አትችሉት? አልችልም የሚለውን ነገር ተጭንቅላታችሁ አስወጡ። ለምንድን ነው የማትችሉት? ትችያለሽ፣ ትችያለሽ፣ እችላለሁ ብለሽ ራስሽን አሳምኝ። አልችልም እያልሽ ሞራልሽን አትግደዩ። ትችያለሽ። ችለሽ እየሰራሽ ነው። የእነሱን ጸባይ ችለሽ እየሰራሽ ነው። እንኳን አይደለም ቋንቋውን ማለት ነው። ከምንም በላይ እኮ የሰው ልጅ ጸባይ ነው ከባዱ ነገር። እውነቴን ነው የምላችሁ። ምንም ነገር ቀላል ነው። የሰው ልጅ ጸባይ ግን በጣም ከባድ ነው። የእነሱን ጸባይ ችለሽ እየሰራሽ ነው። እንኳን አይደለም ቋንቋውን ትችያለሽ። የማትችይው ነገር የለም። እችላለሁ ብለሽ ራስሽን አሳምኚ። አልችልም፣ አልገባኝ አለ ምናምን ገለመኔ ገለመኔ አይሰራም። ትችያለሽ፣ ስሪ፣ ትችያለሽ፣ አጥኚ፣ ትችያለሽ፣ ትናገሪያለሽ። ለምንድን ነው የማትችይው? አልችልም የሚባለውን ነገር ጭንቅላትሽ ውስጥ አታምጪ። ትችያለሽ፣ አላማ አለሽ፣ ነገ የምታሳኪው ነገ የምታስቢለት ህልም አለሽ። ያንን ህልምሽን ለማሳካት ነው እዚህ ሁሉ ነገር የቻልሽው። ጸባያቸውን ችለሽ የለ ቋንቋው ምንድን ነው የሚያግድሽ? ስለዚህ አይዟችሁ፣ አብሽሩ፣ አላህ ይገዛችሁ። የአላህ እገዛ በእናንተ ላይ ይሁን። ለዚህ YouTube channel አዲስ የሆናችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። ሉሉ እንግዲህ አንዴ ያፏን ተከፈተች ዝም አትልም፣ መለፍለፍ ነው የምትወደው። ቻሉት እንግዲህ ምንም ማድረግ አይቻልም። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ዓለም ዳርቻ አላህ ይጠብቃችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።